ዕለተ ረቡዕ ግንቦት 7 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። ገዢው ብልጽግና ፓርቲና ህወሓት በሰላምና ጸጥታ ዙሪያ የፕሪቶሪያውን ስምምነት ባከበረ መልኩ በጋራ ለመስራት ስምምነት ላይ መድረሳቸውን አስታወቁ። በወላይታ ዞን ለወራት ደሞዝ መቋረጡን ተከትሎ ሰላማዊ ሰልፍ ለማድረግ የወጡ የመንግስት ሰራተኞች በጸጥታ አካላት መበተናቸውን ገለጹ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከሁለት የፖለቲካ ፓርቲ መሪዎች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ መወያየታቸው ተገለጸ። የሲቪል ማህበረሰብ ድርጅቶችን የሚወክሉና ከአባላት የተሰበሰቡ አጀንዳዎችን በመለየት ለኢትዮጵያ ሀገራዊ ምክክር ኮሚሽን ማቅረቡን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀ። ከውጭ እንደ አውሮፓውያኖቹ የዘመን አቆጣጠር በ2023 76 ሚሊዮን የሚሆኑ ሰዎች ከቤት ንብረቶቻቸው መፈናቀላቸው ተገለጸ። የባይደን አስተዳደር ለእስራኤል 1 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለማድረግ ማቀዱ ተገለጸ። ወደ ዝርዝሮቹ አለፍን። በቅድሚያም ገዢው ብልጽግና ፓርቲና ህወሓት በሰላምና ጸጥታ ዙሪያ የፕሪቶሪያውን ስምምነት ባከበረ መልኩ በጋራ ለመስራት ስምምነት ላይ መድረሳቸውን አስታወቁ። በብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ በመቀለ ከተማ በዛሬው ዕለት ተካሂዷል። በውይይቱም ቀደም ሲል የተደረሰውን የፓርቲ ለፓርቲ የግንኙነት መርሆች በማስታወስና የተጀመረውን ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ በአጀንዳዎቹ ቅድመ ተከተል ላይ ከመከሩ በኋላ የጋራ መግባባት ላይ ደርሰዋል ተብሏል። በመጀመሪያው አጀንዳዎች የተለየውን ዘላቂ ሰላም ማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱም ፓርቲዎች ለዘላቂ ሰላም መረጋገጥ በጋራ በቁርጠኝነት ለመስራት በመስማማት በመጨረሻም በተከታዮቹ አራት ነጥቦች ላይ ከስምምነት ላይ ደርሰዋል። በቅርቡ በራያ የተፈጠረውን በግጭት ክስተት በተመለከተ በዝርዝር ውይይት በማካሄድ ክስተቱ መፈጠር ያልነበረበትና ከጀመርነውም ዘላቂ ሰላም የማረጋገጥ ሂደት ጋር የሚቃረን እንደሆነ መግባባት ላይ ደርሰዋል። ማንኛቸውንም ጉዳዮች በሰላማዊ መንገድና በውይይት እየፈቱ ለመሄድ ሁለቱም አካላት የበኩላቸውን ፖለቲካዊ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል። በተያያዘም የሚኖሩ የኮሚኒኬሽን ስራዎችን የሰላም ሂደቱን የሚደግፉና ግጭት ቀስቃሽ ከሆኑ ንግግሮችና ይዘቶች የተቆጠቡ እንዲሆኑም መግባባት ላይ ደርሰዋል። ማንኛውንም ግጭት የሚፈጥሩ አዝማሚያዎችን በጋራ ለመከላከልና ከተፈጠሩም በፍጥነት ለመቆጣጠር በቁርጠኝነት ለመስራት ከስምምነት ላይ መድረሳቸውን አስታውቀዋል። የፕሪቶሪያው የሰላም ስምምነትን ወደ መሬት ለማውረድ እየተሰሩ ላሉ ስራዎችም ስኬታማነት ምቹ ፖለቲካዊ ሁኔታ ለመፍጠር ሁለቱም ፓርቲዎች ኃላፊነታቸውን ለመወጣት መስማማት ላይ ደርሰዋል። በቀጣይም በሌሎች አጀንዳዎች ላይ ለመወያየት በመስማማት የዕለቱን ውይይት ማጠናቀቃቸው ታውቋል። የብሔር ብሔረሰቦች ብዝሃነትና አካታችነት ስርዓት በመንግስት መስሪያ ቤቶች ተግባራዊ እንዲደረግ የሚደነግግ አዋጅ ለፓርላማ ቀረበ። ምክር ቤቱ ባካሄደው 26ኛ መደበኛ ስብሰባው አምስት ረቂቅ አዋጆችን መርምሮ ለሚመለከታቸው ቋሚ ኮሚቴዎች ያቀረበ ሲሆን፣ ከቀረቡ ረቂቆችም በማንኛውም በፌዴራል መንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖርን የሚያረጋግጥ የብሔር ብሔረሰቦችን ብዝሃነትና አካታችነትን ያገናዘበ ስርዓት ተግባራዊ ማድረግ እንዳለበት የሚደነግግ አዋጅ ረቂቅ ይገኝበታል። የፓርላማ አባላቱ በቀረበው የብሔር ስብጥር ረቂቅ ምክንያት አንድ ሰራተኛ አቅሙ እያለው በብሔሩ ምክንያት ከደረጃው ዝቅ እንዳይል ወይንም ከስራው እንዳይፈናቀል መስራት እንደሚገባም አሳስበዋል። ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
የሕዝብ ተወካዮች ምክር ቤት ግንቦት 6 ቀን 2016 ዓመተ ምህረት ባካሄደው 26ኛ መደበኛ ስብሰባው አምስት ረቂቅ አዋጆችን መርምሮ ለሚመለከታቸው ቋሚ ኮሚቴዎች አቅርበዋል። ከቀረቡ ረቂቆች በማንኛውም በፌዴራል መንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖሩን የሚያረጋግጥ የብሔር ብሔረሰቦችን ብዝሃነትና አካታችነትን ያገናዘበ ስርዓትን ተግባራዊ ማድረግ እንዳለበት የሚደነግግ የአዋጅ ረቂቅ ቀርበዋል። አዲሱ የህግ ማዕቀፍ በ2010 የጸደቀውንና እስካሁን በስራ ላይ የቆየውን የፌዴራል መንግስት ሰራተኞች አዋጅን የሚተካ ሲሆን፣ በረቂቅ አዋጁ ላይ የተካተቱ አበይት ጉዳዮችን በፓርላማው የመንግስት ተጠሪ አቶ ተስፋዬ በልጅጌ በዝርዝር ተናግረዋል።
በረቂቅ አዋጁ ማሻሻያ ተደርጎ ከቀረቡ አበይት ጉዳዮች የደሞዝ ጭማሪ፣ ደሞዝ እርከን፣ ክፍያና ጥቅማ ጥቅም እና ማትጊያ ወይም ማበረታቻ ስርዓት፣ የሰራተኞች ብቃት ምዘናና ማረጋገጫ፣ ስልጠና አሰጣጥ፣ ስራ ስምሪትና ነፃ ገለልተኛ ስርዓት መገንባት፣ ብዝሃነት፣ አካታችነትና ተጨማሪ የድጋፍ እርምጃ አፈጻጸም፣ የመንግስት ሰራተኛነት የስራ ውል ማቋረጥና ማራዘም፣ የኦዲትና ኢንስፔክሽን ምርመራ ስራ፣ አገልግሎት አቅርቦት እና ደረጃ የተመለከቱ ድንጋጌዎችን ጨምሮ ሌሎች የመንግስትን የመፈጸም ብቃት በማጎልበት የዜጎችን ፍላጎት የሚያረካ የመንግስት አገልግሎትና አስተዳደር ስራ ለመስጠት የሚያስችሉ የህግ ድንጋጌዎች ተካተው ቀርበዋል።
በነባሩ አዋጅ ያልተካተቱ ነፃ ገለልተኛ ስርዓትን መገንባት፣ ሁሉን አቀፍ ብዝሃነት፣ አካታችነትና ተጨማሪ የድጋፍ እርምጃ አፈጻጸምን የተመለከቱ ድንጋጌዎችንም አዲሱ የአዋጅ ረቂቅ በውስጡ ይዟል። የአዋጅ ረቂቁ ግንቦት 6 ቀን 2016 ዓመተ ምህረት በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ በቀረበበት ወቅት አዲሱ የሕግ ማዕቀፍ እንዲዘጋጅ ካስፈለገበት ምክንያት ውስጥ የህብረ ብሔራዊነት ጉዳይ አንዱ መሆኑን አቶ ተስፋዬ በልጅጌ ተናግረዋል። የመንግስት ሰራተኞች የሰው ኃይል ምልመላና መረጣ ግልጽነት ባለው ውድድርና ብቃት ላይ የተመሰረተ ሆኖ ህብረ ብሔራዊነትን፣ የአካል ጉዳተኞች፣ የጾታ ተዋጽኦንና የመሳሰሉትን ብዝሃነትና አካታችነትን ያገናዘበ፣ የመንግስት ሰራተኞች ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎትና አስተዳደር ስርዓትን መገንባት አስፈላጊ በመሆኑ ይህ ረቂቅ የፌዴራል ሰራተኞች አዋጅ ተዘጋጅቷል ሲሉ አቶ ተስፋዬ ለፓርላማ አባላቱ አስረድተዋል።
የመንግስት ሰራተኞች የሰው ኃይል ምልመላና መረጣ ግልጽነት ባለው ውድድርና ብቃት ላይ የተመሰረተ ሆኖ ህብረ ብሔራዊነትን፣ የአካል ጉዳተኞች፣ የጾታ ተዋጽኦ እና የመሳሰሉትን ብዝሃነትና አካታችነት ያገናዘበ፣ የመንግስት ሰራተኞች ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎትና አስተዳደር ስርዓት መገንባት አስፈላጊ በመሆኑ ይህ ረቂቅ የፌዴራል መንግስት ሰራተኞች አዋጅ ተዘጋጅቷል።
በምክር ቤቱ ስብሰባ ላይ አስተያየታቸውን ከሰጡት የፓርላማ አባላት አንዱ የሆኑት አቶ ከዲር እንድሪስ የብዝሃነትና አካታችነት ጉዳይ ከብሔረሰብ፣ ከጾታና ከአካል ጉዳተኝነት አንጻር ብቻ ሊታይ እንደማይገባ አሳስበዋል። አሁን ያሉ የፌዴራል ተቋማት አደረጃጀትን ስንመለከት በተለይ ደግሞ ከብዝሃነት አንጻር ሰፊ ጥያቄ የሚነሳበት ነው ያሉት የፓርላማ አባሉ ተቋማቱ ኢትዮጵያን መምሰል እንዲችሉ የሃይማኖት ብዝሃነት ጉዳይ ከግምት በአጽንኦት ሊታይ እንደሚገባ ጠቁመዋል።
እንደ ሀገር አብረን ልንቀጥልና ሀገራችን የምትፈልገው ደረጃ ለማድረስ አስፈላጊ ከሚሆኑት ነገሮች አንዱ የፌዴራል ተቋማት ኢትዮጵያን መምሰል መቻል አለባቸው። ከዚህ አኳያ ይሄ ረቂቅ አዋጅ እነዚህ ችግሮች ሊፈታ እንደሚችል አምናለሁ። በጣም አስፈላጊ አዋጅ ነው። ነገር ግን ብዙሃነትን ሲጠቅስ ብዙ ጊዜ የብሔረሰብ ጉዳይ ይነሳል፣ የጾታ ጉዳይ ይነሳል፣ የአካል ጉዳተኝነት ጉዳይ ይነሳል። ከብዝሃነት አኳያ ግን በዋናነት የሃይማኖት ብዝሃነትም የረቂቅ አዋጁ አካል መሆን መቻል አለበት።
እንደ አቶ ከድር ሁሉ የረቂቅ አዋጁ በዚህ ጊዜ መዘጋጀቱ በጣም ጠቃሚ መሆኑን የገለጹት የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካዩ አቶ አበባው ደሳለው፣ ሆኖም የአካታችነትና የሰራተኞች ስብጥር ጉዳይ አተገባበር ላይ ችግር ሊፈጠር ይችላል የሚለውን ስጋታቸውን በአስተያየታቸው አንጸባርቀዋል። አንድ ሰው አቅሙ እያለ በብሔሩ ምክንያት ከደረጃው ዝቅ እንዳይል ወይንም ከስራው እንዳይፈናቀል መስራት ይገባል ያሉት የፓርላማ አባሉ የአዋጁ ረቂቁ የሚመራለት የፓርላማ ቋሚ ኮሚቴ ይህንን ከግምት ውስጥ እንዲያስገባ ጠይቀዋል።
ይህን ብሔር ብሔረሰብ እናስተናግዳለን ስንል ጥንካሬያቸውን በማየት ብቃታቸውን ባገናዘበ መልኩ ሊሆን ይገባል እንጂ ብሔራቸው ብቻ ታይቶ ሰዎች ስራ ሊሰጣቸው አይገባም ወይም ሹመት ሊሰጣቸው አይገባም። የተለያዩ ፖዚሽኖች እና ብቃትን ወይም merit የምንለውን ነገር ትልቅ ግምት ልንሰጠው ይገባል።
ብቃትና ውድድርን መሰረት ማድረግ የሚለው አገላለጽ አነስተኛ ብሔራዊ ተዋጽኦ ስላላቸው ብሔር ብሔረሰቦችና ሕዝቦች በተጠቀሰበት የአዋጁ ክፍልም ተጠቅሰዋል። በዕለቱ የተወካዮች ምክር ቤት መደበኛ ስብሰባ የተገኙት 239 የፓርላማ አባላት በሰጡት ሙሉ ድምፅ ረቂቅ አዋጁን ቁጥር 13/2016 ሆኖ ለሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ተመርቷል።
በአዲስ አበባ የተጀመረው የኮሪደር ልማት ፕሮጀክት በጥቂት ወራት ተጠናቆ በክልሎች ተመሳሳይ ፕሮጀክቶች እንደሚጀመሩ ተጠቆመ። በሀገሪቱ የተለያዩ አካባቢዎች የሚሰሩ የልማት ስራዎች ማህበራዊ ፍትህን ባከበረ መንገድ እየተሰሩ መሆኑን የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ዶክተር አብይ አህመድ ይህንን የተናገሩት በፓርቲው የ9 ወራት አፈጻጸም ግምገማ ወቅት ሲሆን ባለፉት 9 ወራት የተከናወነው የአፈጻጸም ካለፈው ሙሉ ዓመት የበለጠ እንደነበር ጠቁመዋል። በግብርና፣ በኢንዱስትሪ፣ በአገልግሎትና በኮንስትራክሽን ዘርፍ ከፍተኛ እድገት መታየቱንም ፓርቲያቸው አስታውቋል። ግጭትን ማስቀረት ብልጽግናን ማጽናት በሚል ርዕስ የቀረበው ሪፖርት ላይ በሀገሪቱ ያለው አለመረጋጋት ከውድቀት ይልቅ እድገት እንዲያመጣ እየተሰራ መሆኑን የተገለጸ ሲሆን ይህንን ለማሳካት የሚያግዝ የተቋማት ግንባታ መኖሩን የፓርቲው ፕሬዝዳንት አመላክተዋል። ግጭቶች አሁንም የልማት እንቅፋት ሆነው ቀጥለዋል የተባለ ሲሆን ይህንን ለመቅረፍ በተለይም በአማራና ኦሮሚያ ክልሎች የሚንቀሳቀሱ ታጣቂዎችን በሰላማዊ መንገድ እንዲሁም በሕግ ማስከበር ተግባር ተጠናክሮ የሚቀጥል ይሆናልም ተብሏል። ሽረና አሶሳ ከፍተኛ የወርቅ ኮንትሮባንድ ንግድ የሚከናወንባቸው ቦታዎች መሆናቸው ተለይቷል የተባለ ሲሆን በሌሎች አካባቢዎችም የሚታየውን የኮንትሮባንድ ንግድና የግብር ስወራ ትኩረት እንደሚያስፈልጋቸው ተጠቁሟል። በሀገር ውስጥ መንቀሳቀስ አደጋ ነው ተብሎ ስለሚሰራጨው መረጃ የብልጽግና ፓርቲ ፕሬዝዳንት አሁን ከፍተኛ መሻሻል አለም ብለዋል። በአዲስ አበባ የሚከናወነው የኮሪደር ልማት በ2 ወይንም በ3 ወራት ውስጥ ተጠናቆ ተመሳሳይ ፕሮጀክቶች በክልል ከተሞች መጀመር እንዳለበትም ጠቅላይ ሚኒስትሩ አሳስበዋል። በወላይታ ዞን ለወራት ደሞዝ መቋረጡን ተከትሎ ሰላማዊ ሰልፍ ለማድረግ የወጡ የመንግስት ሰራተኞች በጸጥታ አካላት መበተናቸውን ገለጹ። በደቡብ ኢትዮጵያ ክልል ወላይታ ዞን ውስጥ በሚገኙ ወረዳዎች ለ3 ወራት ያህል ደሞዝ በመቋረጡ ምክንያት ለችግር ተጋልጠናል ያሉ የመንግስት ሰራተኞች ግንቦት 6 ቀን 2016 ዓ.ም በሶዶ ከተማ ሰልፍ ቢወጡም የመንግስት የጸጥታ ኃይሎች ሰልፈኞችን መበተናቸውን ሰራተኞች ለናሁ ቴሌቪዥን ተናግረዋል። የመንግስት ሰራተኞቹ የዞኑና የክልሉ መንግስት መፍትሄ የማይሰጥ ከሆነ የፌዴራሉ መንግስት ችግሮቻችንን ይመልከትልን ሲሉም ጠይቀዋል። ኢሳያስ አሸናፊ ዝርዝሩን እንደሚከተለው አዘጋጅቶታል።
በደቡብ ኢትዮጵያ ክልል ውስጥ በሚገኘው የወላይታ ዞን የመንግስት ሰራተኞች ደሞዝ ለወራት በመቋረጡ ምክንያት ሰራተኞች ለችግር እየተጋለጡ እንደሚገኙ የአካባቢው የመንግስት ሰራተኞች በተደጋጋሚ ቅሬታቸውን እያሰሙ ይገኛሉ። በወላይታ ዞን ውስጥ በሚገኙ ወረዳዎች ለ3 ወር የመንግስት ሰራተኞች ደሞዝ በመቋረጡ ምክንያት ለችግር ተጋልጠናል ያሉ ከተለያዩ ወረዳዎች የተሰባሰቡ የመንግስት ሰራተኞች ግንቦት 6 ቀን 2016 ዓመተ ምህረት በሶዶ ከተማ በወላይታ ዞን አስተዳደር መቀመጫ አካባቢ ሰልፍ የወጡ ሲሆን የመንግስት የጸጥታ ኃይሎች ጉዳዩን ፖለቲካዊ በማስመሰል ሰልፈኞችን በኃይል መበተናቸውን በአካባቢው የሚገኙ የመንግስት ሰራተኞች ለናሁ ቴሌቪዥን ተናግረዋል።
አዎን፣ በተለያዩ አጋጣሚዎች ሰልፍ መውጣት ሞክረዋል። ያው መንግስት ሰራተኛውም ሰልፍ እንዲወጣ ያስገደደው ምናልባት የፖለቲካሊ ችግር ሌላ ሌላ ኖሮ ሳይሆን ቤተሰቡን ማስተዳደር እንዲሁም አጠቃላይ መኖር ስላልቻለ ብቻ ነው። መብቱ ጉዳይ ሆኖ ሳይሆን መኖርና ያለመኖር ጉዳይ ሆኖ ነው ወደ ሰልፉ ያመራው። የሆነም ቢሆን የመብት ጥያቄ ሆኖም ቢሆን በወቅቱ ባለው በጸጥታ ኃይሎች ወደ politically መንግስት ግልበጣም የሚመስል ነገር አስመስለው የመንግስት ኃይሎች ሰልፉን የበተኑበት ሁኔታ አለ።
አሉ። ትናንት የሙሉ ወረዳ መንግስት ሰራተኛ አይደለም፣ ግን ከአንድ ወደ ሶዶ ዙሪያ ወረዳ የሚባል አለ። ከዛ የመጡ ሰው መንግስት ሰራተኞች እንዲሁም ከሌሎች አካባቢ የመጡ ሰዎች ነበሩ። ከአረካም የመጡ ሰዎች ነበሩ። የመንግስት ሰራተኞች በሙሉ አይደሉም፣ ግን ጥቂቶቹ ናቸው የወጡት። ሙሉ መንግስት ሰራተኛ አልወጣም። ከየት ይሁን ብቻ የጸጥታ ኃይሎች መጥተው ምንድን ነው ጫና ለማሳደር ሲፈልጉ ነበር። ያው እዚህ አካባቢ ያለውን ሁኔታ ፖለቲካልም ሰው ስለሚያውቅ ወዲያው ነው ሰው ገለል ያለው። ይሄን ያህል ብቻ አልተገፋም፣ ወዲያው ነው የተበተነው።
ስማቸው እንዲጠቀስ ያልፈለጉ የፋጎ የሶዶ ዙሪያ ወረዳና የሶዶ ከተማ ነዋሪዎች ለናሁ ቴሌቪዥን በሰጡት ቃል ከዚህ ቀደም በዞኑ በሚገኙ የመንግስት ሰራተኞች ደሞዝ ሙሉ በሙሉ ተቋርጦ እንደነበር በማስታወስ፣ ነገር ግን ባለፈው ሚያዝያ ወር ላይ ለጤና ባለሙያዎች፣ ለአስተማሪዎችና የጸጥታ አካላት ደሞዝ እንደተከፈላቸው በመግለጽ ለተቀሩት የመንግስት ሰራተኞች ደሞዛቸው 40 እስከ 60% የተከፈላቸው መኖሩን ጠቅሰው ለ3 ወር ያህል ሙሉ በሙሉ ደሞዝ ያልተከፈላቸው መኖራቸውን አስረድተውናል።
በቅርቡ ህጋዊ እውቅና ያለው ሰልፍ የመንግስት ሰራተኛ ድምጽ እንዲሰማ፣ መንግስት ሰራተኛ ደሞዙ ይከፈል የሚል ሰልፍ ይወጣል። ያው በቅርቡ ነገ ይሁን ተነገ ወዲያ ብቻ ቀጥሮ አልተሰጠም። አንዳንድ የሚያስተባብሩ አካላት process ኡን እየጨረሱት ነው።
የመንግስት ሰራተኛው ደሞዝ በወቅቱ ባለመከፈሉ ምክንያት የኑሮ ሁኔታችን አሳሳቢ ደረጃ ላይ ደርሷል ያሉት የሶዶ ከተማ ነዋሪው፣ ልጆቻችንን ማስተዳደር ስለከበደን የዞኑና የክልሉ መንግስት መፍትሄ የማይሰጥ ከሆነ የፌዴራል መንግስቱ ችግራችንን ይመልከት ሲሉ ጠይቀዋል። በተጨማሪም በቅርቡ የመንግስት ሰራተኛው ህጋዊ ሰልፍ በሶዶ ከተማ ለማድረግ ዝግጅት እየተደረገ እንደሚገኝ ገልጸዋል።
እና አጠቃላይ መንግስት ሰራተኛ ነው ደሞዙ ያልተከፈለላቸው፣ ከዚህ በፊት ደግሞ የሚያዝያ ወር 75% የተከፈለላቸው እንዲሁም ደግሞ እስካሁን ያልተቀበሉ መንግስት ሰራተኞች እንዳለ ሁሉ የግንቦት ወር ማለት የሚያዝያ ወር ደግሞ ጭራሽ እስካሁን ደሞዝ ያላገኘና በነፃ እየሰራን ቤተሰቦቻችንን ማስተዳደር ያልቻልን የተለያዩ የኢኮኖሚ crisis ውስጥ ያለን መሆናችን ጭምር ለመግለጽ ያክል ነው።
በሚያዝያ 17 ላይ እንደዚህ በበርካታ ቴሌቪዥን ጣቢያዎች ላይ ጩኸት ተደርጎ መንግስት ሰራተኛ ብዙ ከተጎዳ በኋላ 18 ላይ ነው ያውም 40% 50% ገባላቸው አሉ። 60% ከዛ በላይ አልሄደም፣ አልተከፈለም እስካሁን ድረስ።
ኑሯቸውን settle አድርጎ መኖር አልቻሉም። ምክንያቱም እዚህ አሁን የመጋቢት ወር ደግሞ እስካሁን ያልተከፈለላቸው ሰራተኞች አሉ። ደግሞ የሚያዝያ ወር እስካሁን አልተከፈለም። የሁለቱ ወር ደግሞ አንድ ላይ እዚህ ባለመምጣት ምክንያት ሰራተኛ በጣም በእንግልትና በችግር ውስጥ እንዳለ ነው አሁን ያለው ሁኔታ በቀላሉ።
ናሁ ቴሌቪዥን ከዚህ ቀደም በወላይታ ዞን የመንግስት ሰራተኞች ደሞዝ መቋረጥን በሚመለከት የዞን አስተዳደሩን ጠይቆ የነበረ ቢሆንም በወቅቱ የዞኑ አስተዳደር በሰጠው ምላሽ ዞኑ የአፈር ማዳበሪያ ብድር እየከፈለ በመሆኑ የሰራተኞችን ደሞዝ በወቅቱ መክፈል እንዳልቻለ ገልጾ ነበር። ናሁ ቴሌቪዥን በአሁኑ ወቅት የሰራተኞች የደሞዝ መቋረጥን በሚመለከት ሰራተኞች ያቀረቡትን ቅሬታና ሰልፍ ማካሄዳቸውን ለማጣራት የዞኑ አስተዳዳሪ አቶ ሳሙኤል ፎሎ የእጅ ስልክ ላይ ተደጋጋሚ ሙከራ ቢያደርግም ስልክ በመዝጋታቸው ምክንያት ምላሻቸውን ለማካተት ያደረግነው ሙከራ ሳይሳካ ቀርቷል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞች በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ግንባር ቀደም ተሳታፊ መሆናቸውንና ሰራተኞች በታማኝነት ግብር የሚከፍሉ ቢሆንም በኑሮ ውድነትና ሌሎች ችግሮች እየተሰቃዩ እንደሚገኙ ከዚህ ቀደም ማስታወቁ አይዘነጋም።
በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከሁለት የፖለቲካ ፓርቲ መሪዎች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ መወያየታቸው ተገለጸ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በኢትዮጵያ ወቅታዊ የጸጥታና ፖለቲካዊ ሁኔታ ዙሪያ ከኦነግ ሊቀመንበር ዳውድ ኢብሳና ከኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ጋር ትናንት አሜሪካን ኤምባሲ ውስጥ መወያየታቸው ታውቋል። ኦነግ በይፋዊ የማህበራዊ ትስስር ገጹ ባሰራጨው መረጃ ሀመርና የፓርቲው ሊቀመንበር ዳውድ ኢብሳ ሰፋ ያለ ውይይት ማድረጋቸውን አስታውቋል። ዳውድ ኢብሳ ኦነግ ለዓመታት ያለፈባቸው አስቸጋሪ የፖለቲካ ሁኔታዎች ለአምባሳደር ማይክ ሀመር እንዳብራሩላቸውን በመረጃው ገልጿል። ዳውድ የአገሪቱን ችግር ለመቅረፍ ለዓመታት ከሕግ ውጭ የታሰሩ የኦነግ አመራሮችን በአስቸኳይ ያለምንም ቅድመ ሁኔታ መፍታት እንደሚያስፈልግ ማስረዳታቸውንም የፓርቲው መግለጫ ያስረዳል። በተጨማሪም የተዘጉ የኦነግ ጽሕፈት ቤቶች መክፈትና በመላው አገሪቱ ታስረው የሚገኙ የፖለቲካ እስረኞች ሁሉ መፈታት እንደሚያስፈልግም ሀሳብ ማቅረባቸውን ፓርቲው ባሰራጨው መረጃ አብራርቷል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በበኩላቸው በኢትዮጵያ ግጭቶች በሰላማዊ መንገድ እንዲፈቱ አሜሪካ ጥረት እንደምታደርግ ለዳውድ መናገራቸውን መረጃው ልብ ይሏል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በበኩሉ በማህበራዊ ትስስር ገጹ ባሰራጨው መረጃው የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ከአምባሳደር ማይክ ሀመር ጋር መወያየታቸውን ይፋ አድርጓል። በውይይታቸውም በሀገሪቱ ስላለው ፖለቲካዊ የሰላምና ጸጥታ ጫናዎች ዙሪያ መምከራቸውን ናሁ ቴሌቪዥን ከፓርቲው ያገኘው መረጃ ያስረዳል። በተጨማሪም እነዚህን ችግሮች ለመቅረፍ ከመንግስት የሚጠበቁ አፋጣኝ እርምጃዎችን በሚመለከት መወያየታቸውንም ፓርቲው አስታውቋል። ፕሮፌሰር መረራ የፓርቲያቸው የበርካታ አስርት ዓመታት ትግል ቀጣይነት ያለው ሰላምና ዲሞክራሲያዊ አስተዳደርን ለማስፈን ጨዋነትና ቁርጠኝነትን አማራጭ በማቅረብ መሆኑንም አረጋግጠዋል። የሲቪል ማህበረሰብ ድርጅቶችን የሚወክሉና ከአባላት የተሰበሰቡ አጀንዳዎችን በመለየት ለኢትዮጵያ ሀገራዊ ምክክር ኮሚሽን ማቅረቡን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀም። ምክር ቤቱ አጀንዳ በማሰባሰብ ሂደት ውስጥ ወደ 367 የሚጠጉ የሲቪል ማህበራትን ማካተቱንና የተሰበሰቡ አጀንዳዎችም በዋናነት መሰረታዊና አሁናዊ በሆኑ ሀገራዊ ጉዳዮች ላይ ትኩረት ያደረጉ መሆናቸው ተገልጿል። ሀብታሙ አያሌው ተጨማሪ አላት።
ኢትዮጵያን ከገባችበት የግጭት አዙሪት ለማስወጣትና በምክክርና በውይይት ችግሮችን ለመፍታት እንዲሁም ሀገራዊ ሰላምን ለማስፈን ያስችላል የተባለለት የኢትዮጵያ ሀገራዊ ምክክር ኮሚሽን ከበርካታ ጊዜያት በኋላ አጀንዳ ወደ ማሰባሰብ ተግባር ተሸጋግሯል። በዚህ አጀንዳ የማሰባሰብ ሂደትም የተለያዩ የማህበረሰብ ክፍሎች፣ ግለሰቦች፣ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶች ለአገራዊ ምክክሩ አጀንዳ ይሆናሉ የሚሏቸውን ሀገራዊ ጉዳዮች እንዲያቀርቡ ጥሪ መቅረቡ ይታወሳል። ይህንም ተከትሎ የሲቪል ማህበረሰብ ድርጅቶችን በመወከል የኢትዮጵያ ሲቪል ማህበረሰብ ምክር ቤት ዘርፉ በሀገራዊ ምክክር ሂደቱ ላይ የበኩሉን አስተዋጽኦ እንዲወጣ የተለያዩ ተግባራትን ሲያከናውን እንደነበር ገልጿል። ምክር ቤቱ በሀገራዊ ምክክሩ ዙሪያ ግንዛቤ ከመፍጠርና የግንዛቤ ማስጨበጥ ስራ ከመስራት ባለፈ የውይይት አጀንዳ ሲያሰባስብ እንደነበር ግንቦት 7 ቀን 2016 ዓ.ም ከባለድርሻ አካላት ጋር ባደረገው የውይይት መድረክ አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ተጠባባቂ ዋና ዳይሬክተር ሀና ወልደ ገብርኤል በዚህ ወቅት እንዳሉት ምክር ቤቱ በሀገራዊ የሰላም ግንባታ ሂደት ውስጥ ወሳኝ ሚና ከሚጫወቱ አካላቶች መካከል አንዱ በመሆኑ ወሳኝ በሆኑ ሀገራዊ ጉዳዮች ላይ አሻራውን በማሳረፍ ላይ ነው። በዚህም ምክር ቤቱ ለሀገራዊ ምክክር ሂደቱ በሚያስፈልጉ ጉዳዮች ዙሪያ ከሌሎች ሀገራት ተሞክሮች በመውሰድ ጥናትና ምርምር አድርጓል ብለዋል። በመሆኑ ምክር ቤቱ የሲቪል ማህበረሰብ ድርጅቶችን የሚወክሉና ከአባላት የተሰበሰቡ አጀንዳዎችን በመለየት ለሀገራዊ ምክክር ኮሚሽኑ ማቅረቡን ነው ተጠባባቂ ዋና ዳይሬክተሯ ሀና ወልደ ገብርኤል በዚህ ወቅት የተናገሩት። ምክር ቤቱ አጀንዳ በማሰባሰብ ሂደት ውስጥ ወደ 367 የሚጠጉ የሲቪል ማህበራትን በማካተት በሁለት አይነት መንገድ አጀንዳዎች ተሰብስበዋል ብለዋል።
የሲቪል ማህበረሰብ ድርጅቶች አጀንዳ መሰብሰብ ስራው ላይ መሳተፍ አለባቸው ወይ የሚለውን ምክክር ነው ያደረግነው መጀመሪያ፣ ከዛ ነው የተነሳ ነው። ስለዚህ በተሳታፊዎቹ በተደረሰው ስምምነት መሰረት አጀንዳዎችን የሲቪል ማህበረሰብ ድርጅቶችን በማስተባበር ወደ መሰብሰብ ነው የሄድነው። በዚህም ሂደት ወደ 367 የሲቪል ማህበረሰብ ድርጅቶችን አካተን አጀንዳዎችን ሰብስበናል። እነዚህ አጀንዳዎች በሁለት መልክ ነው የተሰበሰበው። አንደኛው በአካል በነበረ ውይይት ወደ ይቅርታ ብዙ መድረኮች ናቸው የተዘጋጁት። ወደ 34 plus የቡድን የትኩረት ቡድን ምክክሮች ተደርገዋል። ከዛም በኋላ ፎርም ተዘጋጅቶ ደግሞ ኦንላይንም እንዲሁም በአካል እንዲሞላ አድርገን የእነዚህን የሲቪል ማህበረሰብ አጀንዳዎችን ሰብስበናል።
የተሰበሰቡትም ሶስት አጀንዳዎች ሲሆኑ በዋናነት መሰረታዊና አሁናዊ በሆኑ ሀገራዊ ጉዳዮች ላይ ትኩረት ያደረጉ መሆናቸውን ገልጸዋል።
አጀንዳዎቹ በሶስት area ዎች ነው ለመሰብሰብ የሞከርነው። አንደኛው በሀገራችን ያለመግባባት መንስኤዎች ምንድን ናቸው በሚል በተለይ ደግሞ መሰረታዊ የሆኑ ችግሮችን አንድ፣ ሁለተኛ ደግሞ አሁናዊ የሆኑ ችግሮች ደግሞ ምንድን ናቸው የሚለውን ሲቪል ማህበረሰቡ ወደፊት forward እንዲያደርግ ለማድረግ ሞክረናል። ሌላ የግንኙነት ጉዳዮችን አስመልክቶ እንደዚሁ ሲቪል ማህበረሰቡ የሚያያቸው የግንኙነት ስንል በመንግስትና በህዝብ፣ በህዝብና በህዝብ ያሉትን ግንኙነቶች አስመልክቶ ምን ምን አጀንዳዎች አሉ የሚለውን እንደዚሁ ለመሰብሰብ ሞክረናል። ሌላኛው የፖለቲካ ባህልን አስመልክቶ ነው። ስለዚህ በዚህ ዙሪያ ሰብስበን በጣም እጅግ ብዙ ቁጥር ያለው የአጀንዳን የሰበሰብነው። እነዚህን አጀንዳዎች ግን ባለሙያ በማካተት ወይም engage በማድረግ እነዚህ የተሰበሰቡትን አጀንዳዎች ለ simple ለማድረግ በቀላሉ መረዳት በሚያስችል መልኩ compile እንዲደረግ ለማድረግ ሞክረናል። መልሰን የተሰበሰቡትን አጀንዳዎች ራሱ civil society ይሄን የሰጠውት አጀንዳ ይሄን አላካተታችሁልኝ የሚለው ካለ ብለን ደግሞ እንዲሁ የ validation መድረክ አዘጋጅተን ነበረ።
ይሁን እንጂ በኢትዮጵያ ካሉት ከ4000 በላይ የሲቪል ማህበረሰብ ድርጅቶች አጀንዳ በማሰባሰብ ሂደት ያልተሳተፉ እንዳሉ፣ ነገር ግን አንዳንዶቹ አሁንም አጀንዳ ለመሰብሰብ በሂደት ላይ ያሉ አባላቶች እንዳሉ ጠቅሰዋል።
ሌላኛው እኛ የእነዚህን ቁጥር እንድረስ እንጂ ጥምረቶች አሉ። ጥምረቶች ወይም ኔትወርኮች አሉ። በስራቸው ብዙ አባላት ያላቸው የሲቪል ማህበረሰብ ድርጅቶች። እነዚህ ጥምረቶችም አጀንዳቸውን አባላቶቻቸውን አወያይተው forward እንዲያደርጉ አድርገናል። ስለዚህ obviously ቁጥሩ ከ367 ይጨምራል። በጥምረቶቹም በኩል የተደረጉትን ስናይ ግን በቂ ነው ወይ ነው ጥያቄ። 4000 አለ እያልን ነው። የሁሉም የሲቪል ማህበረሰብ ድርጅቶች ሀሳብ አልተካተተም፣ ግን ውክልና ነው የወሰድነው። ሌሎችም የሲቪል ማህበረሰብ ድርጅቶች አጀንዳ እየሰበሰቡ ያሉ አሉ። Already ሰብስበውም ያስረከቡ አሉ። ስለዚህ ይሄ ተጠናክሮ መቀጠል አለበት።
በተጨማሪም በዚህ የአጀንዳ ማሰባሰብ ሂደት በግጭት ውስጥ የሚገኙ የክልል የሲቪል ማህበረሰብ ድርጅቶች መሳተፋቸውን ተናግረዋል። በመሆኑም ምክር ቤቱ በተሰበሰቡ አጀንዳዎች ዙሪያ ከባለድርሻ አካላት ጋር ውይይትን አድርጓል።
ክቡራን ተመልካቾቻችን፣ የምሽቱ ዜናዎቻችን እንደቀጠሉ ናቸው። አገር አቀፍ ሙስናን የሚከታተል ብሔራዊ ካውንስል ማቋቋሚያ ፖሊሲ እየተዘጋጀ መሆኑ ተሰማ። የስነ ምግባርና ጸረ ሙስና ኮሚሽን በሀገር አቀፍ ደረጃ ያለውን የሙስና ሁኔታ የሚገመግም፣ አቅጣጫ የሚያስቀምጥና አፈጻጸሙን የሚከታተል ብሔራዊ ካውንስል እንዲቋቋም የሚያስችል የስነ ምግባር ግንባታና ሙስና መከላከል የተሰኘ ፖሊሲ እያዘጋጀ መሆኑን አስታውቋል። ፖሊሲውን የስነ ምግባር ግንባታ፣ የቅድመ ሙስና መከላከልና በሙስና የተመዘበረ ሀብትን ማስመለስ ላይ ትኩረት የሚያደርግ መሆኑን የስነ ምግባርና ጸረ ሙስና ኮሚሽን ጽሕፈት ቤት አማካሪ አቶ መስፍን በላይን ጠቅሶ ሪፖርተር ዘግቧል። በሀገር አቀፍ ደረጃ የጸረ ሙስና ትግሉን ለመምራት የሚያስችል ፖሊሲ ባለመኖሩ ተቋማት በባለቤትነት እየሰሩ አለመሆናቸውን፣ ይህም በሙስና መከላከሉ ላይ ጫና ሲያሳድር እንደነበረ አስረድተዋል። ፖሊሲውን ለማዘጋጀት 2 ዓመት ተኩል እንደፈጀ ረቂቅ ፖሊሲ ላይ የተመለከተ ሲሆን፣ የሕግ ማዕቀፎች ቢኖሩም ሕግን የማስከበር ስርዓት አጥጋቢ አለመሆኑ ለፖሊሲው መርቀቅ አንደኛው መነሻ መሆኑም ታውቋል። በተጨማሪም የጥቆማ ስርዓቱ የላላ መሆኑ፣ የወንጀል ምርመራና ክስ ስራ በመረጃና በማስረጃ ላይ የተደገፈ እንዳይሆን ማድረጉ፣ የተመዘበረና ከሀገር የወጣ ሀብት ማስመለስ ላይ አጥጋቢ ስራ አለመከናወኑ ለፖሊሲው መዘጋጀት ሌላው ምክንያት ነውም ተብሏል። ፖሊሲውን ተፈጻሚ ለማድረግና በሀገር አቀፍ ደረጃ ለጸረ ሙስና ትግሉ ተፈጻሚ የሚሆኑ ስትራቴጂካዊ አቅጣጫዎችን በማስቀመጥ በመከታተል የጸረ ሙስና ትግሉ በፌዴራልና በክልሎች በወጥነት ተፈጻሚ እንዲሆን የሚያደርግ የብሔራዊ ስነ ምግባርና ጸረ ሙስና ካውንስል እንዲቋቋም ተመላክቷል። ካውንስሉ ጠቅላይ ሚኒስትሩ በበላይነት እንደሚመሩትም አቶ መስፍን ጠቁመዋል። የማህበራዊ ዘርፍ ተቋማት የትውልድ የስነ ምግባር የማነጽ ስራ፣ የሚዲያና የሲቪክ ተቋማት የትውልድ ስነ ምግባር ግንባታ፣ የመንግስት መስሪያ ቤቶች፣ የመንግስት የልማት ድርጅቶችና ህዝባዊ ተቋማት የአመራሮችንና የሰራተኞችን ስነ ምግባር ድጋፍ፣ ክትትል፣ ቁጥጥር እንዲሁም የኮሚሽኑ ከባለድርሻ አካላት የሚያከናውኑ የስነ ምግባር ግንባታ፣ ቅድመ መከላከል፣ የህግ ማስከበር ስራዎችን ድጋፍና ክትትል፣ በተጨማሪም የጸረ ሙስና ትግል አፈጻጸም ሪፖርት እንደሚያዘጋጅ በረቂቁ ተገልጿል። ከ1993 ዓ.ም ጀምሮ የጸረ ሙስና ትግሉ በስነ ምግባርና ጸረ ሙስና ኮሚሽን ሲመራ እንደቆየና ከ2008 ዓ.ም ወዲህ ደግሞ የሙስና ቅድመ መከላከል ስራ በራሱ እንዲሁም የሙስና ወንጀል ምርመራና ክስ ስራ በፍትህ ሚኒስቴር ሲከናወን መቆየቱ ይታወቃል። አዲስ አበባን ጽዱ ለማድረግ የተሰሩ በርካታ ተግባራት ቢኖሩም በቂ አለመሆናቸው ተገለጸም። በዛሬው ዕለት ግንቦት 7 ቀን 2016 ዓ.ም የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ለግንዛቤና ህብረተሰብ ተሳትፎ ባለሙያዎች የማነቃቂያ መድረክ አካሂዷል። አዲስ አበባን ከደረቅና ሌሎች ቆሻሻዎች ጽዱ ለማድረግ እንዲሁም በአፍሪካም ሆነ በዓለም አቀፍ ደረጃ ጽዱ ከተማን ለመፍጠር እየተሰራ እንደሆነም በመድረኩ ተመላክቷል። ከዚህም ባሻገር በከተማዋ በደረቅ ቆሻሻ ዙሪያ ለህብረተሰቡ ግንዛቤ እንዲሰጡ በሁሉም ክፍለ ከተማዎች የግንዛቤና ህብረተሰብ ተሳትፎ ባለሙያዎች ተቀናጅተው እንዲሰሩ እየተደረገ መሆኑም ተመላክቷል። በከተማዋ ቆሻሻን ከማጽዳትና አካባቢን ከማጽዳት አኳያ ዘርፈ ብዙ ስራዎች የተሰሩ ቢሆንም ነገር ግን አሁንም ብዙ ስራዎች እንደሚቀሩ ተጠቁሟል። በከተማዋ የህዝብ ቁጥር መጨመር እንዲሁም የከተማዋ ማደግ ለዚህ ስራ ተግዳሮት መሆኑን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ገልጸዋል። ሆኖም የከተማዋ የጽዳት አስተዳደር ኤጀንሲ ችግሩን ለመቅረፍ በሁሉም ክፍለ ከተሞች ለሚገኙ ማህበረሰብ ክፍሎች የግንዛቤ ማስጨበጫ እየሰጠ እንደሚገኝም ዶክተር እሸቱ አክለዋል።
ለበርካታ ዜጎች የስራ ዕድል በመፍጠር የገቢ ምንጫቸው እንዲሆን ተደርጓል። በዚህም አምና ከተማችን ዓለም አቀፍ እውቅናም ጭምር አግኝታለች። በመሆኑም ይህንን ውጤት ለማስቀጠል ሰፋፊ ስራዎችን እየተሰሩ ይገኛሉ። በተለይ በዚህ በጀት ዓመት ለዛሬው መድረክ የቀጣዩ 2 ወራት ንቅናቄ መነሻ የሆነው እናም ባሳለፍናቸው ወራት በሴክተሩ በርካታ የሪፎርም ስራዎችን አከናውነናል፣ እያከናወን እንገኛለን። ከእነዚህ የሪፎርም ስራዎች አንዱ የሆነው በዘርፉ ግንዛቤን ከመፍጠር መላውን የከተማ ነዋሪ ለማሳተፍ እንዲቻል በሁሉም ክፍለ ከተሞች ያሉ የግንዛቤና የህብረተሰብ ተሳትፎ ባለሙያዎችን የአቅም ግንባታ ስልጠና በመስጠት ንቁና ውጤታማ ባለሙያ እንዲሆኑ ስምሪት መስጠት ነበር።
በመድረኩ ላይ ንግግር ያደረጉት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ ዋና ስራ አስኪያጅ የሆኑት ወይዘሮ ሂክማ ኪራዲን እንደገለጹት የከተማ አስተዳደሩ ከህብረተሰቡ ጋር በመሆን ሳይንሳዊ በሆነ መንገድ ቆሻሻን በማስወገድ ላይ እየተሰራ እንደሚገኝም ገልጸዋል። እንዲሁም አዲስ አበባ ከተማ የሀገሪቷ ዋና ከተማ ከመሆኗም አንጻር ከተማዋን የሚመጥን የጽዳት ስራ መሰራት እንዳለበትም አሳስበዋል።
እቺ ከተማ እንግዲህ የሀገራችን ዋና ከተማ፣ የአፍሪካ መዲና እንዲሁም ታላላቅ ዓለም አቀፍ ተቋማት ያሉባት ከተማ ናት። ከዚህ ጋር ተያይዞ ከተማዋ ጽዱና ውብ እንድትሆን፣ ደረጃዋን በሚመጥን መልኩ ማራኪ እንድትሆን አስተዳደሩ ከፍተኛ ስራዎችን ትኩረት ሰጥቶ እየሰራ ይገኛል። ከተማ አስተዳደሩ በተለይም ባለፉት ከለውጡ ማግስት ጀምሮ ህብረተሰቡን በማሳተፍ ዘመናዊ ሳይንሳዊ የሆነ የቆሻሻ አወጋገድ ስርዓትን ተግባራዊ በማድረግ ሰፋፊና አብነታዊ የሆኑ ስራዎችን እየሰራን እንገኛለን። በተለይም በዘላቂነት ያለው የተቀናጀ የደረቅ ቆሻሻ አያያዝ እና አስተዳደር ስራን በማስፈን ህብረተሰቡን በማሳተፍ ቆሻሻን በመሰብሰብ፣ በመለየት፣ መልሶ በመጠቀም እንዲሁም ጥንቃቄ የተሞላበት አወጋገድ ስልትን በመከተል የከተማዋን ጽዱ፣ ለነዋሪዎቿ ምቹ በማድረግ በርካታ ውጤታማ ስራዎችን ተግባራዊ እያደረግን እንገኛለን።
በተጨማሪም በዛሬው ዕለት ከሁሉም ክፍለ ከተማ ለመጡ የግንዛቤና ህብረተሰብ ተሳትፎ ባለሙያዎች የመለያ ልብስ ከአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ መሰጠቱን ናሁ ቴሌቪዥን ተመልክተዋል። ዘገባው የባልደረባችን ጽዮን ጉርሞ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። መነሻችን ደቡብ አፍሪካ ናት። በደቡብ አፍሪካ የስራ አጥ ቁጥር በእጅጉ መጨመሩ ተገለጸ። ሀገሪቱ በዓለም አቀፍ ደረጃ የስራ አጥ ቁጥር በከፍተኛ ሁኔታ ካለባቸው ሀገራት ተርታ መመደቧም ታውቋል። በዚህም ሳቢያ በጆሃንስበርግ በያዝነው ሩብ ዓመት የስራ አጥ ቁጥር በ32.9% ማሻቀቡን የሀገሪቱ የብሔራዊ ስታቲስቲክስ መረጃ አስታውቋል። በደቡብ አፍሪካውያን ከሁለት ወጣቶች መካከል አንዱ ስራ አጥ ሲሆን 60% የሚሆነው የሀገሪቱ ሕዝብ በድህነት አረንቋ ውስጥ እንደሚኖርም ታውቋል። ለዚህ ደግሞ ዋነኛው መንስኤ የሆነው የከፍተኛ የሆነ የወጣቶች የስራ አጥነት፣ ሙስናና ቀጣይነት ያለው የኢኮኖሚ እኩልነት ችግር መሆናቸው ተመላክቷል። ሀገሪቱ በዚሁ ወር መጨረሻ አካባቢ ፕሬዝዳንታዊ ምርጫ እንደምታካሄድ ይጠበቃል። የሀገሪቱ ገዢ ፓርቲ ከ50% በታች ድምፅ ሊያገኝ እንደሚችልም ቅድመ ግምት ተሰጥቶታል። ዘገባው የቢቢሲ ነው። እንደ አውሮፓውያኖቹ የዘመን አቆጣጠር በ2023 76 ሚሊዮን የሚሆኑ ሰዎች ከቤት ንብረቶቻቸው መፈናቀላቸው ተገለጸ። በ2023 በተለያዩ የዓለም ሀገራት ግጭቶችና የተፈጥሮ አደጋዎች ባስከተሉት ጉዳት ወደ 76 ሚሊዮን የሚጠጉ ሰዎች በሀገራቸው ለመፈናቀል መዳረጋቸው የተገለጸ ሲሆን በሱዳን፣ ኮንጎ እና በመካከለኛው ምስራቅ ያሉ ግጭቶች 2/3ኛውን ድርሻ እንደሚይዙ የዓለም አቀፍ ከፍተኛ የፍልሰት ክትትል ቡድን ማክሰኞ ዕለት ባወጣው ሪፖርት ማስታወቁን አፍሪካን ኒውስ ዘግቧል። የውስጥ መፈናቀል መከታተያ ማዕከል ሪፖርት እንዳመላከተው የተፈናቀሉ ሰዎች ቁጥር ባለፉት 5 ዓመታት 50% ከፍ ማለቱንና ባለፉት 10 ዓመታት ውስጥ ደግሞ በእጥፍ ጨምሯል ነው የተባለው። ይህ አሃዝ ከሀገራቸው በመውጣት ወደ ሌላ ሀገር የተሰደዱትን ሳያካትት የሀገር ውስጥ ተፈናቃዮችን ብቻ የሚገልጽ መሆኑም ተመላክቷል። ከአጠቃላይ ተፈናቃዮች 90% የሚሆነው በግጭትና በአመፅ ምክንያት የተከሰተ ሲሆን 10% ያህሉ ደግሞ በተፈጥሮ አደጋዎች ተጽዕኖ የተከሰቱ ናቸውም ነው የተባለው። እንደ አውሮፓውያኖቹ የዘመን አቆጣጠር በ2023 መጨረሻ በሱዳን ከ9 ሚሊዮን በላይ ዜጎች መፈናቀላቸው ማዕከሉ እነዚህን መረጃዎች መከታተል ከጀመረ ከ16 ዓመታት በኋላ ከአንድ ሀገር የተከሰተ ከፍተኛ ቁጥር መሆኑን ገልጿል። ከዚህም በመቀጠል በመካከለኛው ምስራቅ በእስራኤልና ፍልስጤም መካከል በተፈጠረው ግጭት ወደ 2 ሚሊዮን የሚጠጉ ሰዎች ለመፈናቀል ተዳርገዋል። የዓለም አቀፍ ከፍተኛ የፍልሰት ክትትል ቡድን ዳይሬክተር አሌክዛንደር ቢላክ በ2023 ለመሰደድ የተገደዱ ከሀገር ውስጥ ተፈናቃዮች በተጨማሪ በሚሊዮን የሚቆጠሩ ሰዎች ከሀገራቸው ለመሰደድ መገደዳቸውን ተናግረዋል። ዘገባው የአፍሪካ ኒውስ ነው።
በትንታኔ ዘገባችን ወደምንመለከተው ጉዳይ ላሳለፋችሁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዚህ ሳምንት ቻይናን ሊጎበኙ መሆኑ ተሰማ። ቭላዲሚር ፑቲን ለመጨረሻ ጊዜ የሩሲያ ፕሬዝዳንት ሆነው ከተመረጡ በኋላ የመጀመሪያው ጉብኝታቸው በዚህ ሳምንት ወደ ቻይና እንደሚያደርጉ የክሬምሊን መረጃ አመላክቷል። ፑቲን በጉብኝታቸው ከቻይና አቻቸው ፕሬዝዳንት ሺ ጂንፒንግ ጋር በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ በስፋት ይመክራሉ ተብሎም ይጠበቃል። ደረጀ መንግስቱ ትንታኔ ዘገባውን እንደሚከተለው አዘጋጅቶታል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በተያዘው ሳምንት ቻይናን ሊጎበኙ እንደሆነ ተሰምቷል። ቭላዲሚር ፑቲን ለአምስተኛ ጊዜ የሩሲያ ፕሬዝዳንት ሆነው ከተመረጡ በኋላ የመጀመሪያ ጉብኝታቸውን በዚህ ሳምንት ወደ ቻይና እንደሚያቀኑ የክሬምሊን ባለስልጣን አስታውቋል። ፑቲን በጉብኝታቸው ከቻይና አቻቸው ከፕሬዝዳንት ዢ ጂንፒንግ ጋር በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ በስፋት ይመክራሉ ተብሎ ይጠበቃል። ሁለቱ መሪዎች ከዚህ ቀደም ባደረጉት ዲፕሎማሲያዊ ግንኙነት በወታደራዊ አቅም ግንባታ፣ በመሰረተ ልማት ትብብር እንዲሁም በተለያዩ ዘርፈ ብዙ ጉዳዮች ላይ ሰፋ ያለ ውይይት በማድረግ መግባባት ላይ ደርሰዋል ነው የተባለው። ቭላዲሚር ፑቲን በዚህ ሳምንት ከቻይና አቻቸው ጋር ስልታዊ አጋርነት በማጎልበት ላይ ያተኮረ ውይይት ያደርጋሉ ተብሎ የሚጠበቅ ሲሆን በርካታ ስምምነቶችም ይፈራረማሉ ተብሎ እንደሚጠበቅ ተመላክቷል። ክሬምሊን እንዳስታወቀው ከሆነ ቭላዲሚር ፑቲን በቻይና ጋባዥነት መንግስታዊ ጉብኝት ከነገ ጀምሮ ለ2 ቀን ያህል እንደሚያደርጉ ገልጸዋል። ሁለቱ መሪዎች ሁሉን አቀፍ የትብብርና ስትራቴጂካዊ ጉዳዮች ዙሪያ ሰፋ ያለ ውይይት እንደሚያደርጉ ክሬምሊን አስታውቋል። በሞስኮና በቤጂንግ መካከል ያለው መስተጋበር እንዲሁም ለሩሲያ ቻይና ግንኙነት የበለጠ እድገት ቁልፍ አቅጣጫዎችን ይወስናሉ ሲል ቤተ መንግስቱ አክሏል። ክሬምሊን እንደገለጸው ፑቲንና ዢ ጂንፒንግ ትብብር በሚያደርጉባቸው ጉዳዮችና በስትራቴጂካዊ ግንኙነት ዙሪያ እንዲሁም አንገብጋቢ በተባሉ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ይመክራሉ ነው ያለው። መሪዎቹ ከውይይታቸው በኋላ የጋራ መግለጫ እንደሚያወጡም ጠቁመዋል። የእስያ ሀያላን የሆኑት ሩሲያና ቻይና የምዕራባውያንን ተቀናቃኝ የሆነውን በማደግ ላይ ያሉ ሀገራትን በአባልነት ያቀፈው ብሪክስ የተባለው ጥምረት መስራች ናቸው። ፑቲንና ዢ ጂንፒንግ በጣም አንገብጋቢ በሆኑ ዓለም አቀፋዊና ክልላዊ ጉዳዮች ላይ ይወያያሉ ያለው ክሬምሊን መሪዎቹ የጋራ መግለጫና በርካታ የሁለትዮሽ ሰነዶች ይፈራረማሉ ተብሎ እንደሚጠበቅም አመልክቷል። በተጨማሪ የሩሲያው ፕሬዝዳንት በሀገሪቱ ሁለተኛ ከፍተኛ ባለስልጣን ከሆኑት ከቻይና ጠቅላይ ሚኒስትር ሊ ኪያንግ ጋር ይወያያሉ። በውይይታቸውም በሁለትዮሽ ንግድ፣ ኢኮኖሚያዊና ሰብአዊ ትብብር ላይ ያተኩራሉ ተብሏል። በተጨማሪ ፑቲንና ዢ ጂንፒንግ በሞስኮና ቤጂንግ መካከል ዲፕሎማሲያዊ ግንኙነት የተመሰረተበትን 75ኛ ዓመት እንዲሁም ሩሲያ ቻይናን የባህል ዓመታት የመክፈቻ በዓል ምክንያት በማድረግ በጋራ እንደሚሳተፉ ታውቋል። የሩሲያው ፕሬዝዳንት በ19ኛው ክፍለ ዘመን መገባደጃ ላይ በሩሲያ ሰፋሪዎች የተመሰረተችውን በሰሜን ምስራቅ ቻይና ሃርቢን ከተማ ይጎበኛሉ። ከዚያም ከግንቦት 17 እስከ 21 ባለው ጊዜ ውስጥ በሚካሄደው የሩሲያ ቻይና ኤክስፖ የመክፈቻ ስነ ስርዓት ላይ ይሳተፋሉ ተብሏል። ሩሲያና ቻይና በፈረንጆቹ 22 መጀመሪያ ላይ በሁለቱ መንግስታት መካከል ያለው ወዳጅነት ገደብ የለውም፣ ምንም የተከለከሉ የትብብር መስኮች የሉም በማለት ለበርካታ አስርተ ዓመታት የጠበቀ ግንኙነት እንዳላቸው የሚታወቅ በመሆኑ በዚህም የተነሳ ቤጂንግ የሞስኮን ወታደራዊ ዘመቻ በኪየቭ ላይ አላወገዘችም ወይም በግጭቱ ታይቶ የማይታወቅ የምዕራባውያን ማዕቀቦችን አልተቀላቀለችም። በሌላ በኩል ግን ቻይና የዩክሬንን ግጭት ለመፍታት የተኩስ አቁም ስምምነት የሁሉንም አጋሮች ሉዓላዊነት በማክበርና የቀዝቃዛውን ጦርነት አስተሳሰብን በመተው በማጥራት የዩክሬንን ግጭት ለመፍታት እቅድ አውጥታለች። የሩሲያ የውጭ ጉዳይ ሚኒስትር ሰርጊ ላቭሮቭ ይህ ተነሳሽነት እጅግ በጣም ግልጽና ዝርዝር እቅድ መሆኑን በመግለጽ አመስግነዋል። እንደ አውሮፓውያን አቆጣጠር በመጋቢት 2023 የቻይና መሪ ዢ ጂንፒንግ በሞስኮ ጉልህ የሆነ ጉብኝት አድርገው ሁለቱ ወገኖች በኢኮኖሚ ትብብር ላይ የሰነድ ፓኬጅ መፈራረማቸው የሚታወስ ነው። በዚያው ዓመት ጥቅምት ወር ላይ ፑቲን በቤጂንግ ወደሚገኘው የ Belt and Road Forum ተጉዘው ከዢ ጂንፒንግ ጋር ጥሩ የተባለ መግባባት ደርሰዋል ነው የተባለው። ክሬምሊን እንደገለጸው ፑቲንና ዢ ጂንፒንግ ትብብር በሚያደርጉባቸው ጉዳዮችና በስትራቴጂካዊ ግንኙነት ዙሪያ እንዲሁም አንገብጋቢ በተባሉ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ይመክራሉ ብሏል። መሪዎቹ ከውይይታቸው በኋላም የጋራ መግለጫ እንደሚያወጡ ቤተ መንግስቱ ጠቁመዋል። የእስያ ሀያላን የሆኑት ሩሲያና ቻይና የምዕራባውያን ተቀናቃኝ የሆነውን በማደግ ላይ ያሉ ሀገራትን በአባልነት ያቀፈውን ብሪክስን የተባለውን ጥምረት መስራች ናቸው። ሀገራቱ የአሜሪካ ዶላር ከገበያ እንዲወጣና አማራጭ ገንዘብ ጥቅም ላይ እንዲውል ይፈልጋሉ። ምዕራባውያን ሩሲያ በዩክሬን ላይ ያካሄደች ያለውን ጦርነት እንድታወግዝና ከዚያም አልፎ በፕሬዝዳንት ፑቲን ላይ ጫና እንድታሳድር ቻይናን በተደጋጋሚ ጠይቀዋል። ነገር ግን ቻይና ሰላማዊ መፍትሄ እንደሚያስፈልግ ከመግለጽ ውጪ በቀጥታ ሩሲያን ስታወግዝ አልታየችም።
በመጨረሻም የባይደን አስተዳደር ለእስራኤል 1 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለማድረግ ማቀዱ ተገለጸ። በእስራኤልና በሐማስ መካከል እየተካሄደ ባለው ግጭት በርካታ ወቀሳ ቢደርስባትም አሜሪካ ከ1 ቢሊዮን ዶላር በላይ የጦር መሳሪያ ወደ እስራኤል መላክ እንደምትፈልግ ለኮንግረሱ አስታውቃለች። ወታደራዊ ድጋፉ በርካታ ታንኮችን፣ ሞርታሮችንና የታጠቁ ታክቲካዊ ተሽከርካሪዎችን ያካትታል ሲል ሮይተርስ ዜና ወኪል ዘግቧል። ባለፈው ሳምንት ፕሬዚዳንት ባይደን እስራኤል በራፋ ላይ ትልቅ ወረራ ከከፈተች የጦር መሳሪያ እርዳታውን እንደሚያቆም መናገራቸው አይዘነጋም። ባለፉት ቀናት የእስራኤል ታንኮች ከጋዛ ከተማ ወደ ምስራቅ አቅጣጫ ወደሚገኙ የመኖሪያ አካባቢዎች ዘልቀው መግባታቸውን ፍልስጤማውያን ለሮይተርስ ተናግረዋል። የባይደን አስተዳደር ባለፈው ሳምንት ወደ እስራኤል የሚያደርገውን የጦር መሳሪያ ዝውውር ካቆመ ወዲህ ወደ ኮንግረሱ የተላከ መልእክት የመጀመሪያው መሆኑም ተመላክቷል። የታንክ ጥይቶች፣ 500 ሚሊዮን ዶላር በታክቲክ ተሽከርካሪዎች እና 60 ሚሊዮን ዶላር የሚያወጡ የሞርተር ድጋፎች እንደሚጨምርም አሶሺየትድ ፕሬስ ዘግቧል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።